ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን የዛሬ ጥር 12 ወይም ጃንዋሪ 20 ዜናዎቻችንን ከማሰማታችን በፊት በቅድሚያ አርዕስተ ዜና። በአዲስ አበባ በኦርቶዶክስ እምነት ተከታዮች ላይ የፖሊስ ጥቃትና የሰው ሕይወት ማለፍ፣ የእንግሊዝ መንግስት ስጋት፣ የጀነራሉ ምላሽ፣ የስደተኞች ጉዳይ፣ የታዋቂ ሰዎች ማረፍና የአባይ መነሻ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ላይ በአዲስ አበባ የኦሮሚያ ክልል ፖሊስ በተኮሰው ጥይት የሁለት ምዕመናን ሕይወት ጠፋ። ቄሮነን በሚሉ ወጣቶችና ፖሊስ ጫና ታቦት ወደ ማደሪያው ሳይገባ ቀርቷል። በአዲስ አበባ ግዛት ውስጥ የነበረና ከቅርብ ጊዜ ወዲህ ኦሮሚያ ክልል አካል ነው በተባለው ስፍራ ላይ የምትገኘው ወይበላ ማርያምን ለጥምቀተ ባህሩ ከወጣችበት ዛሬ በቃና ዘገሊላ ቀን ወደ ቤተክርስቲያኑ ታቦቱን ለመመለስ በታላቅ መንፈሳዊ ስነ ስርዓት ላይ የሚንቀሳቀሱ ምዕመናን፣ የሃይማኖት አባቶች፣ የአካባቢው ነዋሪዎችን ባንዲራ ይዛችኋል በሚል ቄሮነን የሚሉ የተደራጁ ወጣቶች በከፍተኛ ቁጥር በመምጣት ድንጋይ በመወርወር በዱላ ንጹሐንን በመደብደብ ታቦቱ ወደ ማደሪያው እንዳይመለስ እገዳ ያደረጉ ሲሆን፣ ችግሩን ለመፍታት በስፍራው የሚገኙ ሃይማኖት አባቶች ግጭትና ብጥብጥ ለማስቀረት በሚል ወደ ቀራኒዮ መድኃኔዓለም በመሄድ ታቦቱ ለጊዜው እንዲያርፍ የተደረገ ቢሆንም የኦሮሚያ ክልል ፖሊሶች ብረት ለበስ ተሽከርካሪ ጭምር ይዘው በመምጣት አመፀኛ ወጣቶቹን በመደገፍ በምዕመናን ላይ በተኮሱት ጥይት የሁለት ምዕመናን ሕይወት ማለፉ ታውቋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በተደጋጋሚ የኦርቶዶክስ እምነት ተከታዮች በዓላት በሚያከብሩበት ወቅት በኦሮሚያ ክልል በተለያዩ ቦታዎች አልፎ አልፎ ግጭቶች ሲከሰት የቆየ ቢሆንም በትላንትናው ዕለት የጥምቀት በዓልን መከበር ምክንያት በማድረግ የጋራ የጸጥታ ግብረ ኃይል የተባለው በዓሉ በሰላም እንዲጠናቀቅ ትልቅ አስተዋጽኦ ማድረጉን በመጥቀስ ቀጣዩ የአፍሪካ ህብረት ስብሰባም የተሳካ ይሆናል የሚል መግለጫ ሰጥቶ እንደነበር ይታወሳል። አንዳንዶች ዛሬ በኦሮሚያ ክልል የተቀነባበረ አጀንዳ ለመፍጠር ያለመና በቤተክርስቲያኗ ላይ ሰሞኑን ሲደረግ የነበረው ተጽዕኖ አካል መሆኑን በአደባባይ ጭምር ገልጸዋል። ምዕመናን እያለቀሱ እየተማጸኑ ሰሚ ማጣታቸውን በድብደባና ወከባ በርካቶች ጉዳት እንደደረሰባቸው የኦሮሚያ ክልል ፖሊሶች ከጥይት በተጨማሪ አስለቃሽ ጭስ ጭምር ተኩሰው እንደነበር ታውቋል። በቀራኒዮ መድኃኔዓለም የወይበላ ማርያምን ታቦት ለጊዜው ባስገቡበት ወቅት ስፍራው ለተገኙ ምዕመናን የሃይማኖት አባት አጀንዳ ለማስቀየር ሲባል በቤተ ክርስቲያኗ ላይ ድንጋይ መወርወርና ሰይፍ ማንሳት እንደማይገባ ጠቅሰዋል።
አንድ አጀንዳ ሲመጣ ሌላ አጀንዳ ለማስረሳት ቤተ ክርስቲያን ድንጋይ ይወረወርባታል፣ እሳት ይወረወርባታል፣ ሰይፍ ይመዘዝባታል። ትናንት ሌሎች ሌላ አሉ፣ ዛሬ ደግሞ ዛሬ ላይ ያሉ ዛሬ ሌላ ነገር ያወራሉ፣ ነገ ደግሞ ሌሎች ሌላ ያወራሉ። እነዛኞቹ ሄደዋል፣ ዛሬ ያሉትም ይሄዳሉ። ይቺ ቤተ ክርስቲያንና የክርስቶስ መስቀል ግን ለዘላለም ይኖራሉ። ዛሬም እንዲህ አይነት ስራ ለመስራት ያኮበኮባችሁ ካላችሁ ትናንት ይህ ህዝብ ነውና ኃላፊነት ላይ ያስቀመጣችሁ፣ ነገም ደግሞ ወደ ሌላ አቅጣጫ ስትሄዱ ዋጋ ትከፍላላችሁና የማይረባ ዋጋ እንዳትከፍሉ ተጠንቀቁ።
በጥይት ተመተው አለርት ሆስፒታል ከገቡት ምዕመናን መካከል ሁለቱ ሕይወታቸው ማለፉን ተከትሎ በነገው ዕለት ለኦርቶዶክስ እምነት ተከታዮች አስቸኳይ ጥሪ በአዲስ አበባ የቀረበ ሲሆን ፖሊስ ህዝቡ እንዲረጋጋ ታቦት በመኪና ወስዳችሁ በሌሊት አስገቡ ብሎ የማማከር ስልጣን ማን ሰጠው? ምንስ አገባው? በማለት ፖሊስ በአደባባይ ታቦቱ በነገው ዕለት ህዝቡ በነቂስ ወጥቶ እንዲያስገባ ጥሪ ተላልፈዋል። አንዳንዶች አቶ ሽመልስ አብዲሳ ከዚህ ቀደም ቄሮ የኛ ነው፣ ቄሮን ተነስ ተቀመጥ የምንለው እኛ ነው ማለታቸውን በመጥቀስ ሰሞኑን የእነ አቶ ስብሐት ነጋን መፈታት ተከትሎ መንግስት በኦርቶዶክስ እምነት ተከታዮችና በወንጌላውያን መካከል ግጭት እንዲነሳ አጀንዳ ለመፍጠር የሞከረበትን ሂደት በዛሬው ጥምቀትም አስታኮ ቄሮንን የተባሉትን በመጠቀም እርምጃ ወስዷል የሚሉ ወቀሳዎችም ቀርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ ጦርነት ጋር በተያያዘ ከአሜሪካ አስተዳደር ጋር ተመሳሳይ የሆነ አቋም ያላት እንግሊዝ ከፍተኛ ባለስልጣኗን ወደ ኢትዮጵያ ላከች። የሰሜን ኢትዮጵያ ጦርነት ያሰጋኛል ስትል ለንደን አቋሟን ገለጸች።
በአፍሪካም በላቲን አሜሪካና በካሪቢያን ጉዳይ የእንግሊዝ ሚኒስትር የሆኑት ቪኪ ፎርድ ከጎረቤት ሱዳንና ከኡጋንዳ የስራ ጉብኝት መልስ ወደ ኢትዮጵያ አዲስ አበባ በመጓዝ ከጠቅላይ ሚኒስትር አብይ አህመድና ከከፍተኛ ባለስልጣናቶቻቸው ጋር ውይይት ማድረጋቸውን በወዳጆች ትስስር ትዊተር ገጻቸው ላይ አስፍረዋል። የእንግሊዝ የህዝብ እንደራሴና የአፍሪካ ጉዳይ ሚኒስትሯ ቪኪ ጠቅላይ ሚኒስትር አብይ አህመድን ባነጋገሩበት ወቅት በሰሜን ኢትዮጵያ የሚካሄደው ጦርነት ሀገራቸው እንግሊዝን እንዳሰጋት፣ ነገር ግን ጦርነቱ በሰላም ይቋጫል የሚል እምነት መኖሩን የጠቀሱት የእንግሊዟ ከፍተኛ ሚኒስትር በቅርቡ በኢትዮጵያ ውስጥ ክሳቸው ለተቋረጠባቸው ከፍተኛ የተቃዋሚ ፓርቲ አመራሮች ጉዳይ እንዳስደሰታቸው ገልጸው በቀጣይነትም ብሔራዊ ውይይት ማድረግ እንዳለበት፣ በኢትዮጵያና በእንግሊዝ መካከል ያለው የረጅም ጊዜያት ግንኙነትም ተጠናክሮ እንዲቀጥል ከለንደን በኩል ከፍተኛ ፍላጎት መኖሩን ሚኒስትሯ አክለው ገልጸዋል። ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ያደረጉት የእንግሊዟ ከፍተኛ ባለስልጣን ቪኪ ፎርድ ከኢትዮጵያ የፋይናንስ ሚኒስትር አህመድ ሼዴ ጋር ንግግር ያደረጉ ሲሆን ለኢትዮጵያ የተለያዩ ልማት ተኮር እርዳታዎችን የምትሰጠው ሀገራቸው እንግሊዝ በቀጣይነትም በኢትዮጵያ ውስጥ የግል ኢንቨስትመንት የስራ ዕድል እንዲጎለብት የእንግሊዝ እርዳታ ተጠናክሮ ይቀጥላልም ብለዋል። ከውጭ ጉዳይ ሚኒስትሩ ዴታው ከአምባሳደር ሬድዋን ሁሴን ጋር በኢትዮጵያ ወቅታዊ ጉዳይ በተለይ በእንግሊዝና በኢትዮጵያ ግንኙነት መጠናከር ዙሪያ ግልጽ የሆነ ውይይት በማድረጋቸው አመሰግናለሁ ሲሉም በወዳጆች ትስስር ገጻቸው ላይ አስፍረዋል።
የአፍሪካ ህብረት ስብሰባ በኢትዮጵያ እንዳይካሄድ ሰፊ ጫና እንደነበርና አንዳንዶቹ ሀገሮች በኢትዮጵያ ላይ በልዩ ልዩ መንገድ ጫና የሚያደርጉ ሀገሮች መሆናቸው ተገለጸ። የዘንድሮ የአፍሪካ ህብረት የመሪዎች ስብሰባ በአዲስ አበባ እንዳይደረግ ኢትዮጵያ ሰላም አይደለችም፣ ጦርነት ላይ ናት፣ ኮሮና ቫይረስም እየተስፋፋ ነው በሚሉ ምክንያቶች ጉባኤው እንዳይካሄድ ተጽዕኖ የሚያደርጉ አካላት እንደነበሩ የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ዛሬ ለጋዜጠኞች በሰጡት መግለጫ ገልጸዋል። የውጭ ጉዳይ ሚኒስትር ቃል አቀባዩ በዛሬው መግለጫቸው የአፍሪካ መሪዎች ጉባኤ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ኢትዮጵያን ጉዳይና የአሜሪካ አዲሱ ቋሚ መልእክተኛ ወደ አዲስ አበባ መምጣትና ባለፉት ቀናት የተሰሩ የዲፕሎማሲ ስራዎችን በመግለጫቸው ጠቃቅሰዋል።
የመሪዎች ጉባኤ እዚህ እንዳይካሄድ ሰሞኑን የተደረገው ነገር በጣም አዲስ አይደለም። ከዛ በፊት background አለው። በጣም ወደ ኋላ የቆዩ ዓመታት አንዳንድ ሀገሮች ዛሬ እንደውም ባለመታደል እነዛ ሀገሮች እንደ ሀገርም አይደሉም፣ መሪያቸውም በሕይወት ያሉ አይመስለኝም። ከዚህ ከተማ ይውጣ ተብሎ ገንዘብ ሁሉ በደንብ የተረጨበት፣ የተወሰኑ ሀገሮች እንደውም ከነሳቸው ጋር እጅ ያወጡበት ጊዜ ሁሉ ነበር 20 30 20 ዓመት አካባቢ በፊት። ስለዚህ አዲስ አይደለም። ግን የአሁኗ ሽፋኗ አንዱ ኮሮና ነው። ሁለተኛው የዚህ የህግ ማስከበሩ እንቅስቃሴ ሳቢያ በሀገር ላይ የተፈጠረው ነገር እቺ ምክንያት አድርገው ያው
የመሪዎቹ ጉባኤ በአዲስ አበባ እንዳይካሄድ ተጽዕኖ ተደርጎ እንደነበረ የጠቀሱት አምባሳደር ዲና ኢትዮጵያ ሰላም አይደለችም፣ ጦርነት ላይ፣ ይህን ውሳኔ የሚወስኑና ጉዳይ የሚመለከታቸው አካላት በተሰራው ሰፊ የዲፕሎማሲ ስራ ውሳኔው መቀልበሱን ገልጸዋል። የኢትዮጵያ ዲፕሎማቶችና ከፍተኛ መሪዎች ጭምር ባደረጉት ጥረት ጉባኤው በአዲስ አበባ መሪዎች በአካል እንዲካሄድ መወሰኑን የጠቀሱት አምባሳደሩ ትኩረቱን በአፍሪካ አልሚ ምግብ ዙሪያ እንደሚያደርግ በተገለጸው የዘንድሮ የአፍሪካ ህብረት ጉባኤ በሚቀጥለው ሳምንት በአዲስ አበባ እንደሚካሄድ ይፋ ሆኗል። የአፍሪካ ህብረት ስብሰባ በአዲስ አበባ እንዳይካሄድ ተጽዕኖ ያደረጉ ሀገራትን በስም እንዲጠሩ የተጠየቁት አምባሳደር ዲና ጉባኤው በኢትዮጵያ እንዳይካሄድ ግፊት ሲያደርጉ የነበሩ የሀገራትን ማንነት መገመት ይቻላል፣ ይሁንና የሀገራቱን ስም ዝርዝር እንደ ዲፕሎማት አልናገርም ብለዋል። የአፍሪካ ህብረትም ዋና ጽህፈት ቤት ከአዲስ አበባ ወደ ሌላ ሀገር እንዲዛወር ግፊት እንዳለ የተጠየቁት አምባሳደሩ ኢትዮጵያ ችግር ውስጥ የገባች ሲመስላቸው የአፍሪካ ህብረት ዋና መቀመጫ እንዲነሳ ግፊት ማድረግ የተለመደ ነው ሲሉ ከዚህ ቀደም የነበረውን ሁኔታ ስም ሳይጠቅሱ ገልጸዋል። የቀድሞ የሊቢያ ፕሬዝዳንት ሙአመር ጋዳፊ የአፍሪካ ህብረትን ወደ ትሪፖሊ ለመውሰድ ሰፊ ጥረት ማድረጋቸውን የሚያስታውስ ስማቸውን ያልጠቀሱበትን መግለጫም ጠቅሰዋል።
አንድ ጉባኤ በአንድ ሀገር በአካል ሲካሄድ ያለውን ጠቀሜታ በደንብ ያውቁታል። የአሁኑ ደግሞ ከዚህ ከህግ ማስከበሩ ጋር በተያያዘ ልክ ከዚህ ቀደም አንዳንዶች አሁን ዛሬ ተሸፋፍነው እየተመለሱ ያሉ አንዳንድ ዓለም አቀፍ ተቋማት መሪዎችና ዲፕሎማቶች የዛሬ ወር አካባቢ ሲሉ እንደነበረው አይ ለጉባኤው ለሰላም አይሆንም፣ በአካል እዛ መገኘት ከባድ ነው፣ ከተማው የተረጋጋ አይደለም፣ የተበጠበጠ ነው የሚለውን ያራመዱ ወገኖች ናቸው። እነማን ናቸው የሚለውን እናንተ I think እንደ ቤት ስራ ቢሰጣችሁ ይሻላል።
ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ መከላከያ ሰራዊት የተያዘውን የጸረ ህወሓት ዘመቻ በተጠናከረ መልኩ እንደሚቀጥልበትና ወደ ትግራይ ክልል ከመግባት የሚያግደው አንዳችም ኃይል እንደማይኖር ጀነራል አበባው ታደሰ አስጠነቀቁ። ህወሓት በግፍ ከስራ ኃላፊነታቸው ያለ ዕድሜያቸው ካባረራቸው የመከላከያ ሰራዊቱ ቁልፍ ሰዎች መካከል አንዱ የሆኑት የኢትዮጵያው መከላከያ ሰራዊት ምክትል ኤታማዦር ሹም ጀነራል አበባው ታደሰ በወቅታዊ የመከላከያ ነክ ጉዳይ ለአገር ውስጥ መገናኛ ብዙሃናት በሰጡት መግለጫ የመከላከያ ሰራዊቱም ጦርነቱ ሳይቋጭ ለምን በትግራይ ክልል ድንበር ላይ እንዲቆም ተወሰነ የሚል ጥያቄም የቀረበላቸው ሲሆን ጀነራል አበባው ለዚህም ጥያቄ ሲመልሱ ለምንድነው የቆምነው የሚለው ጥያቄ ወቅታዊና በጣም ጥሩ ጥያቄ ነው። አሁን እንደ አተረጓጎም ሊሆን ይችላል። ነገር ግን ትክክለኛው ነገር ምዕራፍ አንድን ጨርሰናል ነው የተባለው። ይህ ማለት ደግሞ ቃል በቃል ምዕራፍ ሁለትም አለ ማለት ነው ያሉት ጀነራል አበባው ትግራይ ክልልና መቀሌ ከተማ ግን የኢትዮጵያ ግዛት በመሆናቸው እኛን ማንንም አያቆመንም ብለዋል።
ለምንድን ነው የቆምነው የሚለው በጣም ጥሩ ጥያቄ ነው። አሁን እንደ አተረጓጎም ሊሆን ይችላል፣ ግን ትክክለኛው ነገር ምንድን ነው? ለምን ቆምን የሚለው ለምሳሌ ሲገለጽ ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። ይሄ ምንም ነገር ምንም የሚያሻማ ነገር የለም። የኢትዮጵያ ሕዝብም እንዳለቀ አድርጎ አይደለም ራሱ መውሰድ ያለበት። አላለቀም። በዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ የጊዜ ጉዳይ ነው። አንድ ትልቅ ጉዳይ ስላለን ጥላ ስላለን ነው። ይሄ የጊዜ ጉዳይ ነው። መጥፋት አለበት። መጥፋት ማለት ምን ማለት ነው? ይሄ ትጥቅ አንስቶ በሀገር ውስጥ መዋጋት የአንደኛው ክፍለ ዘመን
በሰሜን ኢትዮጵያም ጸረ ህወሓት ዘመቻ ላይ እንደ ተራ ተዋጊና እንደ ከፍተኛ አዋጊ በመሆን ኦፕሬሽኑን ውጤታማ ማድረጋቸው የሚነገርላቸው ጀነራል አበባው ታደሰም አስተያየታቸውን ሲቀጥሉ ወደ ትግራይ ክልል እንገባለን፣ ጠላትንም እናጠፋለን። ይህ ማንንም የሚያሻማ ነገር አይደለም። የኢትዮጵያ ህዝብም ቢሆን ምዕራፍ አንድ ተጠናቀቀ ሲባል ጦርነቱ እንዳለቀ አድርጎ እንዳይወስድም ጦርነቱ አልተጠናቀቀም፣ የጊዜ ጉዳይ ካልሆነ በቀር በዚህ ቦታ ኦነግ ሸኔ ነኝ፣ በዚያ ቦታ የቅማንት ታጣቂ ነኝ፣ በዚህ ምናምን ነኝ የሚባለው የዳቦ ስም ከዚህ በኋላ አይሰራም። አሁን ትልቅ ግዳጅና ዋና ጠላት የሆነው ህወሓትን ስለ አለብን እንጂ ይህ ትጥቅም አንስቶ በአገር ውስጥ መዋጋት የአንደኛው ክፍለ ዘመን ስልጣኔ ባለመሆኑ እናጠፋዋለን ብለዋል። የሰሜን ኢትዮጵያው ጦርነቱ ከህወሓት ጋር ብቻ የተካሄደ አይደለም ያሉትም ምክትል ኤታማዦር ሹሙ ጀነራል አበባው ታደሰም አሸባሪውና ወራሪው ህወሓት ጣርማ በር አካባቢ ሲደርስ በሰላም አስከባሪ ሽፋን ወደ ኢትዮጵያ የውጭ ሰራዊቶችን ለማስገባት ታቅዶ ነበረም። ተላላኪ ወይም ሚሽነሪ ወታደሮችን ተዘጋጅተው ነበረም። የሽግግር መንግስትን በማቋቋም ኦነግ ሸኔ ኦሮሚያን እንዲገነጥል ይሁንታም ተሰጥቶት የነበረበት ዘመቻ ነበረ ያሉት ጀነራል አበባው ኢትዮጵያ ከዚህ አይነቱ የመበታተን አደጋ በቁርጥ ልጆቿም ድናለች። ህወሓትን ይዞት የነበረውን የጦር መሳሪያዎቹን ከፍተኛ አዋጊዎቹን አጥቶበታል። ኢትዮጵያን ከዚህ በኋላ ማፈራረስ እንደማይቻል በእርግጠኝነት መናገር ይቻላልም ብለዋል። አሸባሪውና ወራሪው ህወሓትም ከአፋርና ከፊል ከአማራ ክልል መሬቶች በኃይል ለቆ መውጣቱን ያወሱትም ጀነራል አበባው አሁንም ቢሆን ህወሓት ለዳግም ትንኮሳ በመዘጋጀት ላይ መሆኑን በቂ መረጃዎችና ማስረጃዎች በመኖራቸው ተገቢው አጸፋዊ እርምጃ ይወሰድበታል ሲሉ የመከላከያ ሰራዊቱና የማዕከላዊ መንግስቱን አቋም አንጸባርቀዋል። ለሰላም ሲባል የአማራና የአፋር መሬቶችን ለቅቄ ወጥቻለሁ የሚለው ነገር ግን በ30 ዓመታት የማይተካም ጠባሳ ጥሎ በኢትዮጵያ ኃይሎች የተባረረው አሸባሪውና ወራሪው ህወሓት የኢትዮጵያ አየር ኃይሎችና ሰው አልባ ድሮኖች ጥቃትም እያደረሱብኝ ነው፣ የጥምቀት በዓልንም እንኳን ማክበር አልቻልኩም ወዘተ የሚሉ ሰሞነኛ ጩኸቶቹ በዋሽንግተንና በምዕራባውያን የሚገኙ መንግስታት በኩል የአየርና የድሮን ድብደባዎች ይቁሙ የሚሉ ውትወታዎችም የተበራከቱ ሲሆን ይህም ዘመቻ ለአሸባሪው ህወሓት ፋታ ለመስጠት የታቀደ መሆኑን አንዳንድ የፖለቲካ ተንታኞች በመናገር ላይ ይገኛሉ።
በኦርቶዶክስ እምነት ተከታዮች ላይ የተወሰደውን እርምጃ በመቃወም ባልደራስ መንግስት ሕግና ስርዓት እንዲያስከብር ጠየቀ። ጥቃቱ በኦሮሚያ ልዩ ኃይል ፖሊሶች መፈጸሙን ገልጿል። ዛሬ ጥር 12 2014 ዓ.ም በአዲስ አበባ በስተምዕራብ በሚገኘው ወይበላ ማርያም ቤተክርስቲያን ለጥምቀት የወጣ ታቦትና አጅበውት በነበሩ ህዝበ ክርስቲያኖች ላይ የኦሮሚያ ክልል ልዩ ኃይል ተኩስ በመክፈት ታቦቱ ወደ ቤተክርስቲያን እንዳይገባ ባደረጉት ክልከላና ይህን ተከትሎ በተፈጠረ ግጭት በርካታ ምዕመናን ለጉዳት መዳረጋቸውን ባልደራስ ዛሬ ባወጣው መግለጫ ጠቅሷል። ባልደራስ ማምሻውን ባወጣው በዚሁ መግለጫ መንግስት ህግ የማስከበር ኃላፊነቱን እንዲወጣ የጠየቀ ሲሆን በዚህ ግጭት ከልጅ እስከ አዛውንት የአካልና የስነ ልቦና ጉዳት በምዕመናኑ ላይ መድረሱን ጠቅሶ በርካታ ምዕመናን በየሕክምና መስጫ ተቋማት ሕክምና እየተከታተሉ እንደሆነ ለመረዳት መቻሉን ገልጿል። ባልደራስ በደረሰው ጉዳት ጥልቅ ሐዘን የተሰማው መሆኑን በዚሁ መግለጫ ጠቅሶ የኦህዴድ ብልጽግና መንግስት አሁንም ህግ የማስከበር ተቀዳሚ ተግባሩን አለመወጣቱን ባልደራስ አበክሮ ያወግዛል። አሁንም እየደረሰ ላለው ውጥረት እና ግጭት መንግስት ህግ እንዲያስከብር እንጠይቃለን። ጉዳት ያደረሱትን የጸጥታ አካላት ተጠያቂ እንዲሆኑም ባልደራስ ይጠይቃል ብለዋል። ታቦቱን አጅበው ወደ ቤተክርስቲያን ሲንቀሳቀሱ የነበሩ በርካታ ምዕመናን፣ ህጻናት፣ እናቶችና ሴቶች ጭምር በተደጋጋሚ በማልቀስ ፖሊስ ከድርጊቱ እንዲቆጠብና ወጣቶችን ስነ ስርዓት አስይዞ ታቦቱ ወደ ማደሪያው እንዲገባ ያደረጉትን ተማጽኖ በኃይል እርምጃ የታከለበት ተኩስ በመክፈቱ በርካቶች ተረጋግጠው ጭምር ጉዳት የደረሰባቸው ሲሆን በድንጋይና በዱላ የተደበደቡ ጭምር እንዳሉ ታውቋል። የጠቅላይ ሚኒስትሩ ደጋፊዎች የሆኑ የኦሮሞ ብሔር ተወላጆች ጭምር በኦርቶዶክስ እምነት ተከታዮች ላይ እየተደረገ ያለው ተጽዕኖን በተመለከተ አንዳንዶች በይፋ አስተያየታቸውን በመስጠት ተቃውሟቸውን ገልጸዋል። እኔ ለሃይማኖቴ ቀናኢ አይደለሁም፣ ማነሽ ስባል እንኳን እኔ ነኝ ማለት የማልችል ደካማ ነኝ። ነገር ግን ይሄን ላለው ኦርቶዶክስ ተዋህዶ ሆይ እግዚአብሔር ያጽናሽ፣ ይሄን ከማለት ውጪ አቅም የለኝም፣ በጣም ግን አዝናለሁ፣ ቃላት የለኝም በማለት የጠቅላይ ሚኒስትሩና ገዢው ብልጽግና ፓርቲን በተደጋጋሚ በግንባር የምትደግፈው አክቲቪስት ሀና ረጋሳ አስተያየቷን ጽፋለች። የቀድሞ የሰማያዊ ፓርቲ የህግ ጉዳይ ኃላፊና አክቲቪስት የሆነው ይድነቃቸው ከበደ ሃይማኖታዊ የብልጽግና ገዢ መንግስት በግልጽና በድብቅ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እያሳደደ ነው፣ ይህ ደግሞ እመነኝ ዋጋ ያስከፍላል በማለት ድርጊቱን አውግዟል። ታቦቱን አናስገባም ያሉ በቄሮ ስም እንንቀሳቀሳለን ያሉ ጽንፈኞች በፖሊስ እገዛ እንደሚደረግላቸው በግልጽ መመልከት መቻላቸውን አንዳንድ ምዕመናን ከጉዳቱ በኋላ የነበረውን ሁኔታ ይፋ ማድረግ ጀምረዋል። ይህ ዜና እስከተጠናቀረበት ጊዜ ድረስ የአዲስ አበባም ሆነ የፌዴራል ፖሊስ በጉዳዩ ላይ መግለጫ አልሰጡም። ፌዴራል የጋራ ጸጥታ ግብረ ኃይል የተባለው ከከተራ በዓል አንድ ቀን ቀደም ብሎ በሕገ መንግስቱ ያልተፈቀደ ኮከብ የሌለበትን ባንዲራ ይዛችሁ እንዳትወጡ በሚል ምዕመናን ላይ ትንኮሳ ለማድረግ ከዚህ ቀደም የነበረውን ጫና ለማድረግ የሞከረ ቢሆንም ፖሊስ ዘግይቶ ሁኔታውን በማረም በትላንትናው ዕለት ጥምቀቱን ተከትሎ ምንም ችግር ሳይፈጠር በሰላም መጠናቀቁን ይሄው የጸጥታ ግብረ ኃይል መግለጫ ማውጣቱን ጠቅሰን መዘገባችን ይታወሳል።
ያው ሌላኛውን ደግሞ ነው። ያው ሌላኛው ተገድሎ ነው እዚህ ጋር የመታ ትውልድ ያው በጥይት መጥቶ ጭንቅላቱ እንዳለ ያው።
ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በርካታ የጎረቤት ደቡብ ሱዳን ስደተኞች ወደ ኢትዮጵያ እየተሰደዱ መሆናቸው ተሰማ። ስደተኞቹን ለመታደግ ዓለም አቀፋዊ ርብርቦሽ ያስፈልጋል ተባለ። የዓለም አቀፉ የስነ ህዝብ እርዳታም ተቋም UNFPD በምዕራብ ኢትዮጵያ ጋምቤላ ክልል የሚገኙ የደቡብ ሱዳን ስደተኞችን ዕለታዊ ሁኔታን በማስመልከት ባወጣው ሪፖርቱ ከ370 ሺህ በላይ ስደተኞችን በ8 የተለያዩ ጣቢያዎች ውስጥ ከሚይዘው የጋምቤላ ክልል የስደተኞች ካምፕ መካከል አንዱ የሆነው የጃዊ የስደተኞች ካምፕ በአሁኑ ወቅት ወደ 62 ሺህ ስደተኞች መያዙን ጠቅሶ በዚህ አጋጣሚ በጋምቤላ የሚገኙት የስደተኞች ጣቢያዎች በእጅጉ በመጥለቅለቃቸው ስደተኞቹም ለከፍተኛ ችግር ተጋልጠዋል ብሏል። የጃዊ የስደተኞች ጣቢያን በምሳሌነት ያቀረበው UNFPD ጣቢያው መያዝ ከሚገባው ከ6 እጥፍ በላይ ስደተኞችን በመያዝ ለጤና፣ ለምግብና ለመጠለያ ችግሮች ተጋላጭነቱ ከፍ ያለ እንደሆነም በተለይ በነፍሰ ጡር ሴቶችና ልጃገረዶችን ሕይወት ዙሪያም ችግሩ የገዘፈ መሆኑን ዘገባው አጣቅሷል።
19ኙ ወዲያውኑ ስብሰባ ላይ ረብሻ የፈጠሩ ናቸው። እዚህ ጋር ጋምቤላ ከተማ ላይ ዋና ዋናዎቹ የጥፋት ተልዕኮ የሰጧቸው ሰዎች 6 ይዘናል።
በደቡብ ሱዳን ካለው ጦርነት፣ ድርቅም፣ ጎርፍ የተነሳ ቤት ንብረታቸውንና ምግባቸውን ያጡ ወደ ኢትዮጵያ ጋምቤላ ክልል በየዕለቱ የሚጎርፉ የደቡብ ስደተኞች መኖራቸውን የገለጸው ሪፖርቱ ይህ ችግር በከፊል ለመቅረፍ በዚህ የፈረንጆቹ 2022 ውስጥ 14 ሚሊዮን ዶላር እንደሚያስፈልግ፣ በተለይ በሴቶች ላይ የሚታየውን የጾታ ትንኮሳን፣ ተገቢ ያልሆነ ወሊድን ለመቆጣጠር አስቸኳይ እርዳታው ያስፈልገናል ሲል ጥሪ አቅርቧል።
ቀጣይነት አሉ። አጠቃላይ 25 ናቸው። የዚህ የክልሉ ሰላም የማይፈልጉ ኃይሎች የጸረ ሰላም ኃይሎች እንቅስቃሴ መሆኑን ስለተረዳ ነው። በደንብ ምርመራው በጥንቃቄ እንሄድበታል። ነጥረን የማጣራቱ ስራ ሰርተን ነው እርምጃ የምንወስድበት መንገድ። ትናንትና የጀመርነው የእርምጃ አወሳሰድ አልቆምም። የማይቆምበት ምክንያት የተወሰነ ሰዎች
በሰሜን በኩል ጦርነት በርካታ የራሷም ስደተኞች ያሏት ኢትዮጵያ ከጎረቤት ሶማሊያ፣ ደቡብ ሱዳን፣ ኤርትራ እንደዚሁም ከሱዳን የተሰደዱ ከግማሽ ሚሊዮን በላይ ስደተኞችን በማስተናገድ ላይ መሆኗን ዓለም አቀፍ ዘገባዎችም ይገልጻሉ።
የጥፋት ተልእኮ ሰጥቷቸው even ብር ሁሉ ይዘናል። ይሄን አሁን ምንድን ነው የሚያሳየው? በቃ የተሰጣቸው የጥፋት ተልእኮ ድርጊት እንዲፈጽሙ።
በፊንላንድ የሚኖሩ ኢትዮጵያና ትውልደ ኢትዮጵያን ያሰባሰቡት ድጋፍ ለአማራ ክልል በጦርነቱ ለተጎዱ ተሰጠ። ከ1.1 ሚሊዮን ብር በላይ ለግሰዋል። በፊንላንድ የሚኖሩ ኢትዮጵያና ትውልደ ኢትዮጵያን በአማራ ክልል በጦርነቱ ለተጎዱ ወገኖች 1,116,000 ብር ድጋፍ ያደረጉ ሲሆን ከዚህ ቀደምም ለአፋር ክልል ድጋፍ ማድረጋቸው ተገልጿል። በፊንላንድ ያሉ ኢትዮጵያና ትውልደ ኢትዮጵያን ያሰባሰቡትን ድጋፍ በበላይነት ካስተባበሩት አንዷ ዶክተር ትዕግስት ቸርነት አስቀድመው በአፋር ክልል በመገኘት ለክልሉ መንግስት ድጋፍ ማድረጋቸውን ገልጸዋል። ፊንላንድ የተሰበሰበውን ይህንኑ ድጋፍ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ የተረከቡ ሲሆን አሸባሪ ወራሪ ቡድን በተባበረ የወገን ጦር ክንድ ተደምሷል። በውጭ ሀገራት የሚኖሩ ኢትዮጵያውያን በትግሉ በመሳተፍ አለኝታነታቸውን አስመስክረዋል ብለዋል። በፊንላንድ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ድጋፍ ማድረጋቸው አርአያነታቸውን ያሳያል ያሉት አፈ ጉባኤዋ ሌሎች የተጎዱ ወገኖችንም በመደገፍ መሰረተ ልማቶችን በመገንባት እንዲሳተፉ ጥሪያቸውን አቅርበዋል። ጦርነቱ ኢትዮጵያ ያልፈለገችውና የሽብር ቡድኑ አሁንም ትንኮሳውን እንዳልተወ ያመለከቱት አፈ ጉባኤዋ አሁንም ቢሆን በውጭ ሀገራት የሚኖሩ ኢትዮጵያውያን ለሀገራቸው ዘብ መቆም አለባቸው ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ በጦርነቱ ጉዳት የደረሰባቸው አካባቢዎች ተፈናቅለው የነበሩና ወደ መኖሪያ ቀያቸው የተመለሱ ዛሬም ድረስ በቂ ምግብ አለማግኘታቸውን ከአካባቢ የሚወጡ ተጨማሪ መረጃዎች ይገልጻሉ። በቅርቡ የመንግስት አደጋ መከላከልና ዝግጁነት ከአማራ ክልል አደጋና መከላከልና ዝግጁነት ጋር በመተባበር አልፎ አልፎ የእርዳታ ስርጭት ያለባቸው ቦታዎች በቂ እንዳልሆኑና እርዳታ ጨርሶ ያልደረሳቸው በአካባቢው አነስተኛ ድጋፍ እየተንቀሳቀሱ ያሉ ተፈናቃዮች እንዳሉ ጭምር ተገልጿል። የአማራ ክልል አስቀድሞ በጦርነቱ ሳቢያ ለተፈናቀሉ ዓለም አቀፍ ተቋማት በቂ እርዳታ እየሰጡ እንዳልሆነና ይህንኑ ድጋፍ እንዲያደርጉ ጥሪ ማቅረቡ ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በአዲስ አበባ ከተማ ኡራኤል ቤተክርስቲያን አቅራቢያ ዛሬ የተነሳው የእሳት ቃጠሎ በንብረት ላይ ከፍተኛ ጉዳት ማድረሱ ተሰማ። የአዲስ አበባ የእሳት አደጋም ስጋት ስራ አመራር ኮሚሽነር ሰለሞን ፍስሐም ለመገናኛ ብዙሃናት በሰጡት መግለጫ በአዲስ አበባ ከተማ ኡራኤል ቤተክርስቲያን ጀርባ በተለምዶ አትላስ አካባቢ እየተባለ በሚጠራው ስፍራ በሚገኙ የንግድ ሱቆችና መጋዘኖች ላይ በደረሰው ለጊዜው ግምታቸው ያልታወቁ የባኞ ቤት እቃዎች፣ ጣውላዎችና ሌሎችም በቀላሉ የሚቀጣጠሉ እቃዎች በእሳት በመቀጣጠላቸው እሳቱን ለመቆጣጠር ብርቱ ፈተና እንደገጠማቸው ኮሚሽነር ሰለሞን ፍስሐም ተናግረዋል። በአካባቢው ማህበረሰብ በፖሊስና በሌሎችም የጸጥታ ኃይሎችም ብርቱ ርብርቦሽ በቁጥጥር ስር ለመዋል የተቻለው የእሳት ቃጠሎን ለመመከት 20 የእሳት ማጥፊያ ተሽከርካሪዎችን በስራ ላይ የዋሉ ሲሆን የእሳቱ መንስኤና ያደረሰው ጉዳትም ጥልቀት እስካሁን ድረስ በይፋም አልተገለጸም። እሳቱ የተነሳበት አካባቢም ከወደ ስርቻ ውስጥ በመሆኑ ለእሳት መከላከያም ተሽከርካሪዎችም ዝውውር ችግር ፈጥሮ እንደነበረ የተገለጸ ሲሆን የእሳትም ማጥፊያ መከላከያ ማሽኖችም በረጅሙ ለመቀጣጠል ፖሊስም መገደዱን ታውቋል። ከእሳት አደጋ ለመከላከልና የእሳት አደጋም ሳይከሰት ቅድመ ጥንቃቄ የሚያደርጉ መሳሪያዎች ወይም አላርም የሌላቸው በርካታ የአዲስ አበባ ቤቶችም በቀላሉ የሚጠፋም የእሳት አደጋም በርካታ የኢኮኖሚያዊና ማህበራዊ ኪሳራ እያስከተለና ዋጋ እያስከፈለ መሆኑን ዘገባዎች ይገልጻሉ።
በአባይ ውሃ መነሻ ሰከላ የጊዮን በዓልን ለማክበር ዝግጅት መጠናቀቁ ተገለጸ። የአባይ ውሃ መነሻ መሆኗ ከቅርብ ጊዜ ወዲህ እውቅና እያገኘና የተለያዩ ከያንያን በስራዎቻቸው ጭምር እያነሷት በምትገኘው ሰከላ የጊዮን በዓልን በደመቀ ሁኔታ ለማክበር የሰከላ ወረዳ ዝግጅቴን አጠናቅቄያለሁ ሲል የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ዛሬ አስታወቀ። ሰከላ ከባህር ዳር ከተማ 164 ኪሎ ሜትር ርቀት ላይ የምትገኝ ሲሆን ወረዳዋ የአባይ ወንዝ መነሻ በመሆኗ ወረዳውን በሀገር አቀፍና በዓለም አቀፍ መድረክ በማስተዋወቅ ማህበረሰቡን ተጠቃሚ ለማድረግ እየተሰራ መሆኑን ይኸው የኮሚኒኬሽን መምሪያው መግለጫ ይገልጻል። የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ ዘመኑ ታደለ በዓሉን ለማክበር የአገው ፈረሰኞችን ማህበርን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች፣ የዩኒቨርሲቲ ምሁራን፣ ጎብኚዎች፣ ዲያስፖራዎች፣ ጥሪ የተደረገላቸው እንግዶችና የሰከላ ወረዳ ተወላጆች በስፍራው እንደሚታደሙ ገልጸዋል። በዓሉን ያለምንም ጸጥታ ችግር ለማክበር የጸጥታ መዋቅሩ ከማህበረሰቡ ጋር ተቀናጅቶ እየሰራ መሆኑን የጠቀሱት ኃላፊው ጊዮን በዓል ነገ ጥር 13 2014 ዓ.ም ለአራተኛ ጊዜ በደመቀ ሁኔታ ይከበራል ብለዋል። በዓሉ ላይ ሲምፖዚየም፣ የፈረስ ጉግስ፣ አባይን ከምንጩ ለማልማት ምን መደረግ አለበት በሚል ርዕስም ውይይት ጭምር እንደሚካሄድ ገልጸዋል። የሰከላ ወረዳ መናገሻ ግሽ አባይ ከተማን የቱሪስት መዳረሻ ለማድረግ ያለሙ ውይይቶች እንደሚካሄዱ ኃላፊው ጠቅሰው የወረዳው የዕደ ጥበብ ምርቶች ለገበያ ይቀርባሉ ብለዋል።
የፈረስ ጉግስ፣ የገና ጨዋታ የበዓሉ ድምቀት አካል መሆናቸውንም ጠቅሰዋል። ወረዳው የአባይ ወንዝ መነሻ የግሼ ተራራ፣ የፋሲል ግንብ፣ ፋሲል ጎንደር ከመግባቱ በፊት የገነባው የጉደራ ሐይቅ፣ የአላዛር ዋሻ፣ ድንጋይ ቀዳዳና ሌሎች የቱሪስት መዳረሻ ቦታዎች ባለቤት በመሆኑ ወረዳውን ለማስተዋወቅ በዓሉ መከበሩ ከፍተኛ አስተዋጽኦ እንዳለው ጠቅሰዋል። በየዓመቱ በርካታ የሀገር ውስጥና የውጭ ጎብኚዎች ወረዳዋን እንደሚጎበኙ የጠቀሰው ይህ መረጃ ያለውን የቱሪስት እንቅስቃሴ በማጠናከር ከዘርፉ የሚገኘውን ገቢ ከፍ በማድረግ የማህበረሰቡን ተጠቃሚነት ለማረጋገጥ ትኩረት ሰጥተው እየሰሩ መሆናቸው ተገልጿል። በዓሉ በአባይ ወንዝ ላይ የሚገነባውን የታላቁን የህዳሴ ግድብ መነሻ ለማስተዋወቅና የአባይ ወንዝ መነሻ የት ነው የሚለውን ጥያቄ ለመመለስ ፋይዳው የጎላ መሆኑን የኮሚኒኬሽን ኃላፊው አቶ ዘመኑ ጠቅሰዋል። የአባይ ወንዝ መነሻ በሆነችው ግሽ አባይ ከተማ የሚከበረው የጊዮን በዓል አባይን ከምንጩ ለማልማትና ቦታውን የቱሪስት መዳረሻ ለማድረግ ድርሻው ከፍተኛ ነው ብለዋል። የሀገር ውስጥና የውጭ ሀገር ባለሀብቶች ቦታውን በማልማት ራሳቸውን በመጥቀም ለሌሎች የስራ ዕድል በመፍጠር በኩል የድርሻቸውን እንዲወጡ ሲል የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን አስታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የዓለማችን ዕድሜ የጠገቡ ሰው ልደታቸውን ካከበሩ ከጥቂት ወራት በኋላም ከዚህ ዓለም በሞት ተለዩ። የአንድነትና የአብሮነት አቀንቃኙ ተወዳጁ የኦሮምኛ አርቲስት ኖሆ ጎበና የቀብር ስነ ስርዓቱ ተከናወነ። የዓለም የክብረ ወሰን መዝገብን የሚከትበው Guinness Book የተባለው መጽሐፍ ስፔናዊው ዴላ ፎንቴ ግራሲያም በወርሃ መስከረም የ112 ዓመት ከ211 ቀናት የዕድሜ ባለጸጋ በማለት በሕይወት ያሉ ዕድሜ ጠገቡ ሰው ሲል የምስክር ወረቀትም ሰጥቷቸው ነበረ። በወርሃ የካቲት 11 1909 ኤሮፓ አቆጣጠር ሊዮን በተባለችው የስፔን ከተማ ውስጥ የተወለዱት ስፔናዊ ግራሺያ የ112ኛ ዓመት የልደት በዓላቸውን ባከበሩም በአራተኛ ወር ላይ ማክሰኞ ዕለትም ከዚህ ዓለም በሞት መለየታቸውን የገለጸው ጊነስ ቡክም በዚህም ብዙዎች ተመኝተው ነገር ግን ለማሳካታቸው የረጅም ዕድሜ ባለቤትነት ሚስጥሩ ምን ይሆን ተብለው በአንድ ወቅት የተጠየቁት ግራሺያ እኔ ረጅም ዕድሜ እንድኖር ያደረገኝ ዝምታም የተላበሰና ቀለል ያለ የኑሮ ስሌትን ስለምከተል በማንም ሰው ላይ ጥቃት አድርሼ ስለማላቅ ነው ብለው መልሰው ነበረ። ቁመታቸው 5 ጫማ ወይም 1 ሜትር ከ5 24 ሴንቲሜትር በታች መሆናቸው የሚነገርላቸው የዓለማችን የረጅም ዕድሜ ባለጸጋው ፎንቴ ግራሺያ ይህ አጭር የመሆናቸው ጉዳይ በሕይወት ለረጅም ጊዜ ለመቆየትም እንደረዳቸው የተናገሩ ሲሆን ስፔን ከ1936 እስከ 1939 አካሂደው በነበረው የእርስ በርስ ጦርነት ላይ በርካታ የስፔን ወጣቶች ወደ ጦርነት ሲጋዙ እርሳቸው ግን ለሰራዊቱ ጫማ እንዲጠግኑ በመወሰኑ ከጦርነቱም ከስፔን ጉንፋን ወይም ፍሉም ከኮቪድ-19 ወረርሽኝ በመትረፍ የዕድሜ ባለጸጋ መካከል መጠቀሳቸውን ተናግረዋል። ለማህበራዊ ኑሮ ቅን የሆኑትም እግር ኳስን የሚያበረታቱት ዴላ ፎንቴ ግራሺያስ እንደ ፈረንጆቹ አቆጣጠር በ1933 ትዳር መስርተው 7 ሴት ልጆችንና አንድ ወንድ ልጅን በማፍራት 14 የልጅ ልጆችን፣ 22 የልጅ ልጅ ልጆችንና አንድ የልጅ ልጅ ልጅን ማፍራታቸውን ኒውስዊክም መጽሔት ዘግቧል። በአሁኑ ወቅት በሕይወት ካሉ ረጅም የዕድሜ ባለጸጋዋ የ119 ዓመቷ ጃፓናዊቷ ካኒ ታሚካ መሆናቸውን ዘገባው አክሏል። ከዜና እረፍት ነክ ጋር በተያያዘ በኢትዮጵያ ውስጥ የአንድነትን ዘፈኖችን በማቀንቀን የሚታወቀው የኦሮምኛ ቋንቋ አርቲስቱ ኖሆ ጎበና ባደረበት ህመም ከዚህ ዓለም በሞትም የተለየ ሲሆን ዛሬ አዳማ ናዝሬት ውስጥ የቀብር ስነ ስርዓቱ መከናወኑ ታውቋል። ስለ አገር፣ ስለ አንድነትና ስለ ፍትህ በሚያተኩሩ ግጥሞቹና ዘፈኖቹ በስፋት የሚታወቀው የ68 ዓመቱ አርቲስት ኖሆ ከስኳር በሽታ ጋር በተያያዘ ህይወቱ ያለፈ ሲሆን ቶኩማ ወይም አንድ እንሁን በሚለው ዘፈኑ በበርካታ ኢትዮጵያውያን ዘንድ የሚታወቀው አርቲስት ኖሆም የቀብር ሽኝትም የተገኘው ወንድ ልጁ ኢብሳ ኖሆ አባቴ የህዝብ ልጅ ነው፣ ስለ ሃይማኖትም ሆነ ስለ ጎሳም አስቦበትም አያቅም፣ ስለ ህዝብ አንድነትም ነበር የሚያቀነቅነው። ኦሮሞ አንድ ሲሆን ብቻ ነው የኢትዮጵያ አንድነትን የሚመጣው። ስለዚህ አባቴን መቅበር ብቻ ሳይሆን ስለ ኢትዮጵያ አንድነት፣ ስለ አፍሪካ አንድነት በጋራ እንነሳም፣ ከጎናችን ለቆማችሁት ሁሉ ምስጋናችን ይድረሳችሁም ብሏል። የብራዲዮም በተወዳጁ አርቲስት ኖሆ ህልፈተ ህይወት የተሰማውን ጥልቅ ሐዘን በመግለጽ ፈጣሪ ነፍሱን በአጸደ ገነት እንዲያኖራት ለቤተሰቦቹም ለአድናቂዎቹም መጽናናትን እንመኛለን።
በአፋር ክልል የፌዴራል የጸጥታ አካላት ነዋሪዎችን በተሽከርካሪ ለማሳለፍ የማሻገሪያ ገንዘብ ይቀበላሉ የሚለው ወቀሳ ተጠናክሮ ቀጥሏል። ጉዳዩ ውዝግብ እያስነሳ ነው። በአፋር ክልል ከያንጉዲ ራሳ እስከ ኮሮማ ገወኔ ባለው መንገድ የሚንቀሳቀሱ የክልሉ ነዋሪዎች በአካባቢው ባለው የጸጥታ ችግር ምክንያት ከአንዱ ቦታ ወደ ሌላኛው ቦታ ለመንቀሳቀስ የፌዴራል የጸጥታ አካላት ለሆኑ አጃቢዎች እስከ 10,000 ብር ድረስ እየከፈሉ ነው በማለት የአፋር ሕዝብ ፓርቲ ቅሬታ ባቀረበ ማግስት ጉዳዩ ዛሬም ውዝግብ እያስነሳ ይገኛል።
አፋር ሕዝብ ሰብአዊ መብት ድርጅቶች ኃላፊ አቶ ጋስ አህመድ ዛሬ ለDW በሰጡት መግለጫ በሰጡት ምላሽ ከነዋሪዎች ገንዘብ መቀበሉ እውነት መሆኑና ጉዳዩ ሊታረም እንደሚገባ ገልጸዋል። የክልሉ ነዋሪዎች የተለያዩ ተግባራት ለማከናወን ከሰመራ ወደ አዲስ አበባ ለመንቀሳቀስ ሲፈልጉ በተለይም የህንደፎ ተብሎ የሚጠራውን ቦታ ለማለፍ 10,000 ብር እየከፈሉ መሆኑን ሰሞኑን አዲስ ማለዳ ጋዜጣ ያወጣውን መረጃ መሰረት አድርጎ የአፋር ክልል ፓርቲ መጥቀሱን በማንሳት ስለ ጉዳዩ ማብራሪያ እንዲሰጡ የተጠየቁ የአፋር ክልል ባለስልጣን በበኩላቸው ነዋሪዎች ለየትኛውም የፌዴራል መንግስት ጸጥታ አካል ገንዘብ አምጡና ታልፋላችሁ ተብለው የመሻገሪያ ገንዘብ ስለመክፈላቸው ቅሬታ አልቀረበልንም ሲሉ ምላሽ ሰጥተዋል። አፋር ክልል ነዋሪዎች ከአንዱ ቦታ ወደ ሌላኛው ቦታ ለማለፍ ብር የሚከፍሏቸው አጃቢ የተባሉ አካላት የኢትዮጵያ መከላከያ ሰራዊት አባላትና የፌዴራል ፖሊስ አባላት መሆናቸው ጉዳዩ በአግባቡ ሊመረመር ይገባል፣ በየትኛውም ክልል እንዲህ አይነት ድርጊት አይፈጸም በሚል አቶ ሙሳ አደም የአፋር ህዝብ ፓርቲ ሊቀመንበር ጭምር አስተያየታቸውን በማህበራዊ ገጻቸው ገልጸው እንደነበር ይታወሳል። የፌዴራል የጸጥታ አካላት መንግስት ከመደበላቸው ደሞዝ ሌላ እንዴት ከግለሰቦች ጋር በመደራደር ተቀዳሚ ኃላፊነታቸው የሆነውን የዜጎችን ሰላምና ደህንነት ማስከበር በጉቦ ያስፈጽማሉ የሚለው ጥያቄ እስካሁን ድረስ በቂ ምላሽ አላገኘም። የፌዴራል ፖሊስም ሆነ የመከላከያ ሰራዊት በጉዳዩ ላይ መግለጫ አላወጣም።
የምትባል ከተማ አጅበው ለሚያልፉት የነዳጅ በሚል ነው የተጀመረው። ግን ከዛ በኋላ ላይ ልክ እንደ normal ነገር ተደርጎ አጃቢዎች 10,000፣ 5,000፣ ብዙ መኪናዎች ካሉ ምናልባት ይቀንስና 3,000 4,000 የሚከፈልበት ሁኔታ እንዳለ ነው የተገነዘብኩት። እና በኢትዮጵያ ውስጥ በማንኛውም ክልል ላይ ተደርጎ የማይታወቅ የማይደረግ ነው እና በአፋር ክልል ላይ ነገር ለምን ይደረጋል የሚል ሮሮ ከህዝቡ እየተሰማ ያለበት ሁኔታ ነው ያለው።
የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።